ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
162 ተሰደዱ እርስዎ።
መጨረሻ አዎ።
በስንት ዓመተ ምህረት ኢህአፓን አቋቋማችሁ? የት?
በ1964 ዓመተ ምህረት በርሊን ውስጥ ጀርመን በተደረገ ኮንፈረንስ ነው። ከተለያዩ አካባቢ የሚችሉት ተወካዮች እንዲመጡ ተደረገ እና እኔ መውጣት አልቻልኩም ነበር። ሶማሌ ውስጥ አስቸጋሪ ሁኔታ ነበርኩ። እዚያም እንትኔ ስላላረፈ የተወሰኑ ሰዎችን ለማደራጀት ሞክር ስለነበር የሶማሌ መንግስት ይህ ኢትዮጵያዊ ሀገራችንም ውስጥ ጉድ ጉድ ማለት አላበቃም ብለው መቅደሾ በስደት እኖር ነበረ። ከመቅደሾ አንስተው እንደገና ከስደት ወደ ግዞት ባይደዋ ወደሚባል ቦታ ላኩ።
ወደብ ከተማ።
ወደ ሌላ ከተማ ላኩኝ። ያው ግን አላሰሩኝም። የሶማሌ ተራማጅ ሶማሌዎች ነበሩ እና የተማሪ እንቅስቃሴውን ምናምኑ ትንሽ ያውቁ ነበር እና እነሱ በአማላጅነት ሚና የተጫወቱ ይመስለኛል እንዳያስሩኝ በማድረግ።
እርስዎ እንዳይታሰሩ።
አዎ፣ እንዳልታሰር በማድረግ ብዙ ነገር ጉዳት አላደረሱብኝም። ግን ትንሽ አንድ 2-3 ወር ፖሊስ ጣቢያ።
ስለዚህ የበርሊን ምስረታው ላይ አልነበሩም ማለት ነው።
እኔ በአካል አልተገኘሁም፣ በሀሳብ ግን ተሳትፌያለሁ።
በአካል አልተገኙም። ምን ያህል ሰው የነበሩ ምስረታው ላይ የተገኙት?
አይ፣ ቁጥሩን አሁን በውል አላስታውስም፣ ግን አዎ፣ የሚታወቁ ሰዎች ነበሩ።
እንደው የሚታወቁት ሰው የነበሩበት?
አዎ። እና መስራች አባላቱን እንዲሁ በሌላ ጊዜ መዘርዘር ይቻላል። አሁን ትንሽ ጊዜው ረጅም ስለሆነ አንዳንዶቹን ለመጥቀስ ያህል ብርሃነ መስቀል ረዳ ነበረ። መላኩ ተገኝ፣ ዶክተር መላኩ ተገኝ የሚባል ጓድ ነበረ። እያሱ አለማየሁ ነበረ ከአልጄሪያ እና ሌሎችም በርከት ያሉ ነበሩ።